ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንዴት ናቸው? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ይሄንን የሚመሰለ በጣም የሚያምር የሚጣፍጥ كيكة ليمون ወይም ደግሞ የሎሚ ኬክ አሰራር ይዤላችሁ መጥቻለሁ። በጣም ቀላል ነው። በጣም ቆንጆ ነው። ለቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው። እንዲሁም ደግሞ ነባር ቤተሰቦች like፣ share እያደረጋችሁ አበረታቱኝ። በጣም ቀላል፣ በጣም ቆንጆ። ወደ
እዚህ ጋር እንደምትመለከቱኝ አንድ cup ከግማሽ ስኳር ጨምራለሁ። ስኳር ከጨመርኩ በኋላ ፈቅፍቄ ያዘጋጀሁት ከላይ እንትኑን የሎሚውን ልጣጩን ከላይ ይሄ አስፈሩን ማለት ነው ፈቅፍቄ ያዘጋጀሁት ነበር። እሱን እጨምራለሁ። እንዳያችሁኝ በደንብ አድርጌ አዋህዳለሁ። ከቻላችሁ በእጃችሁም በደንብ አድርጋችሁ እሽት ማድረግ ትችላላችሁ። እዚህ ጋር ግማሽ cup የገበታ ቅቤ ተጠቀምኩት። ለግማሽ ሰዓት ውጭ ላይ አውጥቼዋለሁ፣ ከፍሪጅ አውጥቼ ማለት ነው። እንደዚህ አደርግና እንዳያችሁኝ ከፈለጋችሁ ይሄ ከሌላችሁ የገበታ ቅቤ ከሌላችሁ በዘይት መጠቀም ትችላላችሁ። ምንም ችግር የለውም ማለት ነው። እንደዚህ አድርጌ በደንብ አድርጌ አዋህደዋለሁኝ። እናንተ ሎሚውን በምትፈቀፍቁበት ሰዓት ማለት ነው በደንብ አድርጋችሁ ካጠባችሁ ከወለወላችሁ በኋላ ምን ታደርጉታላችሁ? ቀስ አድርጋችሁ ከላይ ያለውን እንትኑን አስፈሩን ወይ ቢጫውን ክፍል ብቻ ማለት ነው። ከውስጥ ነጩን part አትጨምሩበት። እሺ፣ እሱ የመመረር ባህሪ ያለውና እሱን አትጨምሩ። 4 የሾርባ ማንኪያ ዘይት ጨምራለሁኝ እዚህ ጋር ማለት ነው። እዚህ ላይ በደንብ አድርጎ እንትን አለልኝ ሲል ሌላ እኔ እንትን እጠቀማለሁ፣ ማሽን እጠቀማለሁ። እናንተ በእጃችሁም በዚሁ መጠቀም ትችላላችሁ ማለት ነው። ግን እኔ ለፍጥነት ነው የፈለግኩት ይሄንን ማለት ነው። በደንብ አድርጌ እንደዚህ አዋህደዋለሁኝ። እንደዚህ በደንብ ስትመቱት ክሬም ይመጣላችኋል። ዘይት ስትጨምሩበት በተለይ በጣም ቆንጆ ነው የሚሆነው። እሺ እንደምትመለከቱኝ እንደዚህ ሆኖ ቆንጆ አድርጌ መትቸዋለሁኝ። እዚህ እኔ 3 እንቁላል እጠቀማለሁኝ። ውጭ አውጥቼዋለሁ። 3 እንቁላል የተጠቀምኩት ውጭ ቢያንስ ከግማሽ ሰዓት በላይ አቆይቼዋለሁኝ ማለት ነው። ለምን መሰላችሁ? ኬክ አብዛኛውን ጊዜ በጣም ቀዝቃዛ መሆን የለበትም። ወተትም ቢሆን እንቁላልም ቢሆን ፍሪጅ ያለ ነገር ውጭ ላይ መቆየት አለበት። ቢያንስ ለግማሽ ሰዓት መቆየት አለበት ማለት ነው። ይሄ በጣም ቅዝቃዜው መልቀቅ አለበት። በጣም ቆንጆ ይሆንላችኋል። እንደዚህ አድርጌ በደንብ አድርጌ መተዋለሁ። እንደዚህ ሽታው በስማም ግን ልነግራችሁ አልችልም። የእውነት ነው የምላችሁ የሎሚው የጨመርነው ሎሚ ፍቅፋቂው የእሱ ሽታ በጣም ቆንጆ ነው። በጣም ብዙ አይነት የሎሚ ኬክ አሰራሮች አሉ። ከአሁን ቀደም የሰራሁት አለ፣ በዝባድም የሰራሁት አለ። እሱን ከፈለጋችሁ በዝባድ ሆኖ እንደዚሁ በሎሚ የሰራሁት አለ። ከፈለጋችሁ ቪዲዮውን አወርደዋለሁኝ ማለት ነው፣ እለቅላችኋለሁ። እዚህ ጋር ጨርሻለሁ። በደንብ ሆኖ በደንብ አድርጌ መትቻለሁ። ክሬሚ እስከሚሆን ድረስ እንዳያችሁት በደንብ አድርጌ ከመታሁ በኋላ አንድ cup ከግማሽ እንዲሁም ደግሞ አንድ የሾርባ ማንኪያ በጣም ሙልት ያለ ሳይሆን እንዲሁም መካከለኛ ማለት ነው baking powder እጠቀማለሁ። እሱም በደንብ አድርጌ አንድ ላይ እንደዚህ እንዳያችሁኝ ከነፋሁት በኋላ በአንድ በኩል በደንብ አድርጌ አደባልቀዋለሁ ወይም ደግሞ አዋህደዋለሁኝ። በደንብ አድርገን እንደዚህ እያደረግን እናዋህደዋለን፣ ቀስ እያደረግን ማለት ነው። ይሄ ዶቄቱ እንትን እስከሚል ድረስ ማለት ነው። እሺ አሁን የጨመርኩት ምንድን ነው? ሎሚ ነው። የግማሽ cup ሎሚ የሎሚ ጁሱ ማለት ነው። እንዲሁም ደግሞ ግማሽ cup ወተት ነው የጨመርኩት። እሱን በደንብ አድርጌ አዋህደዋለሁ እንደዚህ አንድ ላይ ማለት ነው። የእውነት ሞክሩት። በጣም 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 ነው የሚጣፍጠው እና በጣም አሪፍ ነው። እሺ አሁን መጨረሻ ላይ ደርሰናል። እንደዚህ ይመስላል። በጣም ቆንጆ ሆኖ እንትን ጨርሻለሁኝ ማለት ነው። እዚህ ጋር የመጋገሪያ ሳህኔ ላይ እንዳያችሁት የገበታ ቅቤ ነው የቀባሁት። ከታች ያዘጋጀሁትን ኬክ እዚህ ላይ ጨምራለሁኝ ማለት ነው። በነገራችን ላይ baking powder በጣም የምታበዙበት ከሆነ ኬካችሁ ማለት ነው ወደ ላይ ይመጣና መጨረሻ ላይ ደግሞ ወደታች ይመለስባችኋል። ስለዚህ baking powder ጥንቃቄ ያስፈልገዋል። እሺ ውዶቼ።
እንደዚህ አድርገን oven ውስጥ እናስገባለን። በ140 ዲግሪ ሴልሲየስ ነው ያደረግኩት ከታች ብቻ ማለት ነው። እዚህ ጋር dressing ነው የምሰራው። እንዳያችሁኝ 1/3 cup እንትን የተጠቀምኩት የሎሚ ጭማቂ ጁስ ነው የተጠቀምኩት። እንዲሁም ደግሞ ግማሽ cup የተፈጨ የስኳር powder እሱን በደንብ አድርጌ አንድ ላይ አዋህደዋለሁኝ ማለት ነው። እንዳያችሁት ትንሽ ቀጥኖብኝ ነበረ ጨመርኩበት። መጀመሪያ እንትኑም ጨምራችሁ የስኳር powder ኡን ጨምራችሁ ከላይ ትንሽ የሎሚውን ጭማቂ ፈሰስ ጠብ ጠብ እያደረጋችሁ ብትሰሩት የበለጠ ቆንጆ ይሆንላችኋል ማለት ነው። ከ45 ደቂቃ በኋላ ይህንን ይመስላል። በጣም የሚያምር ቆንጆ የሆነ ኬከት lemon ሰርቻለሁኝ። የእውነት ሽታው በስማም፣ በዛ ላይ ደግሞ ልስላሴው በደንብ ሆኖ ነው የበሰለልኝ። ከላይ ቢያንስ ለአንድ ደቂቃ ትንሽ በደንብ ቀይ እንዲሆን ስለፈለግኩኝ ለአንድ ደቂቃ ለ2 ደቂቃ ቆይቼዋለሁ። ከላይ ለኩሼው ነበር ማለት ነው። በጣም የሚያምር በጣም ቆንጆ የሆነ ኬከት lemon ሰርቻለሁ። እንደምትወድ ደግሞ ተስፋ አደርጋለሁኝ። እሺ፣ ያዘጋጀነውን ከበረደ በኋላ እንዳያችሁኝ ሳህን ላይ አደርገዋለሁ። ሳህን ላይ ካደረግኩ በኋላ ያዘጋጀነውን dressing ከላይ እንጨምራለን ማለት ነው። ይሄንን ማዘጋጀት ካልፈለጋችሁ ከላይ የስኳር powder መነስነስም ትችላላችሁ። ዝም ብላችሁ በቂ ነው፣ ዝም ብሎ መመገብ ይችላል። በቂ ነው ማለት ነው። ይሄ dressing ኡ ከላይ ያለው decor ኡ አስፈላጊ አይደለም፣ ግን ደግሞ ሲያዩት በጣም እንደዚህ እንዲያምር ከፈለጋችሁ ሰርታችሁ መጠቀም ትችላላችሁ ማለት ነው። በጣም ቀላል፣ በጣም የሚጣፍጥ
አሪፍ ኬክ ሰርቻለሁ ማለት ነው። የእውነት ነው የምላችሁ፣ በጣም ቆንጆ ነው፣ ሞክሩት። አሁን አብረን እንቆርሰዋለን ማለት ነው። እንዴት እንደሆነ ውስጡን አብረን እናየዋለን። Wow! ይህንን ይመስላል። በጣም ቆንጆ፣ በጣም ቀላል፣ በጣም የሚያምር
ይህንን ይመስላል። እንደምታዩት በጣም አሪፍ፣ በጣም ቆንጆ ነው። ሽታው በስማማት ጠይቆ የማርያምን። እሺ፣ እንደምትወዱት ተስፋ አደርጋለሁ። ይህንን በጣም ውስጡ ልስልስ ያለ ነው። ከላይ ደግሞ እንደዚህ brownie ነው። በጣም ነው የሚያምረው። የእውነት ነው የምላችሁ። ሰርታችሁ ሞክሩት። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ bye bye።